እንገናኝ ይሆናል።
በሰላም ያገናኘን። በጣም በጣም እንወዳችኋለን። መልካም በዓል ይሁንላችሁ። እስቲ ለኔ አድርጉ፣ ለኔ ለነሱ እንደሄደው ለኔም ሳሚ። አዎ።
ዛሬ እንግዲህ ሀይሚና ብሩክ በነ ብሩክ ቤት ተገኝተዋል ማለት ነው። በዓልን አክብረዋል። እጅግ በጣም ደስ የሚል ጊዜ ነበር ያሳለፉት። ሀይሚ እንግዲህ በአማቷ ቤት ምራታችን ሀይሚ ማለት ነው እና ስታሸረሽር ውላለች፣ ምሳ ስታቀራርብ፣ ቡና ስታፈላ እጅግ በጣም ደስ የሚል ቪዲዮ ተለቋል ማለት ነው። የሀይሚና የብሩክም ሁኔታ እንግዲህ እጅግ በጣም ፍቅራቸው አብቦ ጨምሮ እየመጣ ነው ማለት ነው። በጣም ደስ ይላል። ችግሮች ሁሉ እየተፈቱ ነው። ከዚህ በኋላ ያለው እንግዲህ ምንም ነገር ደግሞ እንደማይገጥማቸው ከፈጣሪ ጋር ቃል ገብተዋል ለራሳቸው ማለት ነው። በጣም ደስ ይላል። እንግዲህ እናታችንን መርቃቸዋለች። ተመክረዋል፣ ተሰድበዋል። ተሰድበዋል ማለት ሁለተኛ እንዲህ አይነት ስህተት እንዳትሰሩ፣ እንዳትጣሉ፣ እንድትለያዩ አንፈልግም በማለት እናት መካሪ ናትና እናት ቁጭ አድርጋ በደንብ መክራቸዋለች ማለት ነው። የብሩክ እናት እሙሽዬ ማለት ነው። እንግዲህ እንኳን አደረሳችሁ እያልን እኛም ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ እንዲሁም ደግሞ ለቻናሌ subscribe እያደረጋችሁ ተቀላቀሉ። ለመላው የክርስትና እምነት ተከታዮችም እንኳን አደረሳችሁ ብያለው። በዓሉ የሰላም የፍቅር የአንድነት ሀገራችን ሰላሟን የምታገኝበት እንዲሆን ምኞቴ ነው እያልኩኝ ሀይሚዬና ብሩክ እንግዲህ ዛሬ ስቀው ፈገግ ብለው መጥተዋል ማለት ነው። እውነት ለመናገር በጣም አምሮባቸው ተውበው ነው የመጡትና በጣም ከሚባለው በላይ ማለት ነው። እንግዲህ ሀይሚዬም ዛሬ ደስ ብሏታለኝ። እንግዲህ በብሩክ እናት ቤት ስታሸረሽር ነው የዋለች ማለት ነው። ስለዚህ ዛሬ እንግዲህ ሀይሚዬ እጅግ በጣም ደስ የሚል ቀን ነው የዋለ። በጣም ተደስታ ከሙሽዬ ጋር እንግዲህ ተመርቃ ምክርን ተመክራ ብሩክም እንዲሁ ጥፋቱ ተጠይቆ አንተም አጥፍተሃል ያልሰማው እንዳይመስል ሰምቻለሁ ለመጠየቅ ያህል ነው ብላ እንግዲህ እናት ማለት እንግዲህ ነገሮችን መስመር የምታስይዝ ናትና መክራቸዋለች። መለየት የለባችሁም፣ ስራችሁን ጠንክራችሁ ስሩ፣ ለወሬ ቦታ አትስጡ፣ በመሀላችሁ ክፍተት እንዲፈጠር አንፈልግም፣ ወንድሞችም ተቆጥተዋል እያለች እንግዲህ እናት ለብሩክ ተናግረዋለች ማለት ነው። ብሩክም እንግዲህ አለመግባባት ነው እንጂ ያን ያህል የጠነከረ ጠብ የለንም በማለት እንግዲህ በሚያምር ሁኔታ አስተናግዳቸዋለች። ምርጥ የሆነ ዝግጅት አዘጋጅታ ማለት ነው። የአመት በዓልን እንግዲህ ዛሬ ደስ ብሏቸዋል። ብሩክና ሀይሚም እንግዲህ ቃል ገብተዋል ማለት ነው። ከዚህ በኋላ ጠብ የሚባል የሰይጣን ጆሮ ይደፈን፣ እንኳን መጣላት ምንም እንግዲህ ከፈጣሪ ጋር አናስበውም፣ ስራችንና ስራችን ብቻ ነው ብለዋል ማለት ነው። ከፍቅራቸው ጎን ለጎን ማለት ነው እና በጣም ደስ ይላል ማለት ነው። የእውነት ለመናገር በእንደዚህ በአሪፍ ቪዲዮ ስለመጡ እኔ እጅግ በጣም ደስ ብሎኛል። እንግዲህ የጨረቃ ቤተሰቦች ምኞታችን እየተሳካ ነው። እኔ ምኞቴ በቃ አይደለ ሀይሚና ብሩክ በጣም ስለሚዋደዱ በራሳቸው ባላቸው ችሎታ በራሳቸው ሁኔታ ስለሆነ ሰርተው መለወጥ የሚፈልጉትና እነሱ ሰርተው መለወጥ ነው የሚፈልጉ። ከሰው አይደርሱም፣ ሰውን አይነኩም። ግን ደግሞ አንዳንድ ችግር የው ሰው ሆኖ ደግሞ የማይፈተን የለም። አንዳንድ ችግሮች ሲመጡ በዚህ ችግር የተነሳ ደግሞ እነሱ እንዲለያዩ አንፈልግም እና እንግዲህ ከዚህ በኋላ ብዙ ችግር ይኖራል ብዬ አላስብም። ለማንኛውም በጣም ደስ ብሎኛል። እንኳን ደስ አላችሁ። ከትናንቱ የበለጠ ደግሞ ዛሬ ምርጥ ቪዲዮ ነው የተለቀቀው። እውነት ለመናገር እንግዲህ ብሩክም ዛሬ ሀይሚዬን አሸርሽር እያለ እንግዲህ ቡና ታፍላ ምሳ ታቀራርብ እያለ ምናምን ብሩክ ዛሬ ደስ ብሎት የኔ ቆንጆ፣ የኔ ልዕልት፣ የኔ እመቤት ሲል ነው የዋለው እና በጣም ደስ ብሎታል። የሚገርመው ነገር ፍቅራቸው ጨምሯል። እኔ በቃ ማለት መቼም ቢሆን እንዲሁ አይለያዩም በሚል ነው ደምደም ያለሁት እና እንግዲህ ያው በተፈጠረው ነገር ሁላችንም ብንደነግጥ እንግዲህ ከባድ prank ነበር ሀይሚ እየተደረገች። እንግዲህ ትናንትናም አንዳንድ ነገሮችን እጠይቅሃለሁ ስትለው ነበር። እሱ ነገር ብሩክን ትንሽ እንዴት ነው አሳስቦታል። እንኳን እሱ እኛም እያሰብን ነበር። እንግዲህ ነገሩ ሊቀል ይችላል፣ ምክንያቱም ፍቅር ያሸንፋል በሚለው ማለት ነው። እና በጣም በጣም ከሚባለው በላይ ደስ ብሎኛል። እኔ እውነት ለመናገር ሀይሚዬ እንግዲህ ዛሬ በቃ ፏ ድምቅ ብላ ከአማቷ ቤት ማለት ነው። እና ሸርን ጉድ ስትል ነው ያለች። ብሩክ ደግሞ እየገባው የእውነት ምንም ግርግር የሌለበት እና በቃ ሀይሚዬና ሙሽን ብቻ አገናኘ። የሆድ የሆዳቸውን አወሩ፣ ተመከሩ፣ ምን ማድረግ እንዳለባቸው። የሰው ወሬ አትስሙ እናንተ እንድትጣሉ አንፈልግም፣ ጠብ እኮ የሰይጣን ነው ብላ እንግዲህ እናታቸው መክራቸዋለች። ብሩክም እንግዲህ ያው በጠዋቱ የጠራሁሽ ማንም ሰው የለም ከሙሼ ጋር እንድትጫወች በዓልን እንድናሳልፍ ነው ብሎ እንግዲህ ያው የሆድ የሆዳቸውን አውርተው መሆንም ያለበት እንዲህ ነው ማለት እንደዚህ ምክር ለመመከር የሆኑ important ነገሮችን ለማውራት ግርግር ባለበት ሳይሆን እንደዚህ ጭል ባለ ቦታ ነው እና በጣም ደስ ይላል የእውነት። እንግዲህ ዛሬ ደስ ብሏቸው ሀይሚዬም ከዚህ በኋላ ብሩክን እንደማታስከፋው ማለት በቃ አልጣላህም የፈለገ ነገር ቢሆንም በመነጋገር እንፈታለን እንጂ እንደዚህ አይነት ነገር አላደርግም ብላ ለብሩክ ቃል ገብታለታለች። ብሩክም ቃል ገብቷል። በጣም ደስ ይላለኝ። እንግዲህ እናትም መርቃለች። እናንተን የምፈልጋችሁ ለቁም ነገር ነው፣ ለቁም ነገር ያብቃችሁ ብላ በቃ መርቃቸዋለች በሰፊው ማለት ነው። ብሩክም ደስ ብሎታል ዛሬ። እንግዲህ ለበዓል ለፋሲካ ደግሞ እንገናኛለን ብላለች ሀይሚዬ ማለት ነው። እና ሀይሚዬ ደስ ስላለች ደስ ብሎናል። ፈገግታሽ ስለተመለሰ በጣም ደስ ብሎናል እውነት ለመናገር። እና የሰው ልጅ እኮ ፍቅር ነው እውነት ለመናገር። አሁን ሀገራችን እስኮ ፍቅር ስላጣ ሰላም ስላጣ ህዝባችን እዩትና በጣም በስቃይ ውስጥ ነው ያለና በዚች በ10 ቀንና በ15 ቀን ውስጥ እንኳን ሀይሚና ብሩክ ሰላም ሲያጡ እንዴት እንደሆኑ እንደነበርና በስማም ለሰው ልጅ እኮ ፍቅር ያሸንፋል ነው የእውነት ነው የምላችሁ። እና ሌላው ነገር ትርፍ ነው እና ሰላም ያለው ፍቅር ሲሆን ደግሞ በጣም ደስ ይላል። ስለዚህ የሀይሚና የብሩክ ደግሞ ደስታቸው ስለተመለሰ የጨረቃ ቤተሰቦችም እንኳን ደስ አላችሁ በድጋሚ። እንግዲህ እናት ሁሉን ነገር ሰምታለች። ሁሉን ነገርም ከሀይሚ ጋርም ስልክም እየተደዋወሉ እያወሩም ስለነበር ብሩክ ደግሞ እየቀለደ ነበረ። ለካ የእናቴ ፍቅር የቀነሰው ሀይሚን ስልክ እየደወላችሁ እያወራችሁ ነው እናንተ በውስጠ ሚስጥር። እኔ ይሄንማ መች አውቄ፣ እንዲህማ ከሆነ ከቤት በር ነው ውሻ ነው ማስር ሀይሚ እንዳትመጣ እያለ ሲቀልድ ነበርና ሀይሚዬ ደግሞ እንግዲህ ከዚህ በኋላ እሙሽዬን እየሄድኩ ጠይቃታለሁ ብላለች ማለት ነው። ግድ ነው እንግዲህ ምራት አማትን እየሄደች መጠየቅ በዚህ ሰዓት አንዳንድ ነገር የሚያስፈልጋትም ካለ በቃ እንደዛ እያደረግሽ መግባባትና በቃ መቀራረብ ነው ማለት ነው። እና ሀይሚ ደግሞ እንግዲህ smart ናት፣ ሁሉን ነገር ትችልበታለች እና ብቻ ደስ ይላል እውነት ለመናገር። እና እንግዲህ ነገሮች ሁሉ ለበጎ ናቸው። ምንም ችግር አይኖርም። ከዚህ በኋላ ነገሩ እየተፈታ ነው። በጣም ደስ ይላል። እና በቃ እንግዲህ ቤተሰቦቼ እኔም ደስ ብሎኛል፣ እናንተም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። እንግዲህ በስደት ዓለም የምትኖሩ ውድ ቤተሰቦች እንግዲህ እኛም ደግሞ ለሀገራችን አብቅተን በሀገራችን በዓል እንድናከብር ፈጣሪ ይርዳን ማለት ነው። እና ከምንም በላይ ቤተሰብ ነው። ቤተሰብ ደግሞ ከጎናችሁ ሆኖ በቃ ሳቃችሁን ደስታችሁን እያየ የእናት አባታችን ሆነን በሀገራችን እንድናከብር እሱ ይርዳን። ፈጣሪ አለ። ብሩክም ሲል ነበርና አይዟችሁ በርቱ፣ እናንተ ደግሞ በቃ አንድ ቀን እንደኛ ከቤተሰብ ጋር ታከብራላችሁ እያለ ሲል ነበር ብሩክና እናመሰግናለን ብሩክ። እውነት ለመናገር ሁሌም በስደት ዓለም ያሉ የማዳም ቅመሞችን ያነሳል፣ ያበረታታል። አይዟችሁ ጠንክሩ፣ ለቤተሰቦቻችሁ ደውሉ፣ ዝም አትበሉ፣ እናት አባት ሳሉ ነው እያለ ቪዲዮ ሲሰራ አንዳንድ ቀን recommend ያደርጋል እና በጣም ምርጥ ልጅ ነው የእውነት ማለት ነው። እና ውድ ቤተሰቦቼ ስለምትከታተሉኝ እጅግ በጣም አመሰግናለሁ።